ከዚህ በኋላ ፈቀርኩኝ ተፈቃቀርኩኝ እያላችሁ እየመጣችሁ አትበጥብጡን። በቃ እስኪ ሌላ ደግሞ idea ቀይሩ፣ ወይም ደግሞ እንደተባለው እየወጣችሁ ትቼዋለሁ። ለማንኛውም ነገ መታችሁ ደግሞ አንሶላ አንጥፉልን ወይም ደግሞ እግር ያዙ እንዳትሉ ቀስ ብላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የስድብ ቪዲዮ ነው። የምሳደበው አጥቤ የማሰጣው የምጨምቀው ሰው አለኝ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ። መጀመሪያ ቪዲዮን ሳታዩት እዝ ብዝ እንዳትሉ ጠይቃችኋለሁ። በመጀመሪያ ትላንት ላይ በለቀኩትኝ ብዙ ልጆች በውስጥ አናግራችሁኛል። በዚህ አጋጣሚ ከልብ አመሰግናለሁ። ዩቲዩብሽን እንዳታቆም ይላላችሁኝ፣ ኢንሻአላህ እሺ፣ አላቆምም። ማቆም ሳይሆን ያን ያክል የመስራት ፍላጎት የቀነሰ እንጂ ማቆም ያክል ደረጃ አልደርስም። ለማን ለጠላቶቼ ደስ እንዲላቸው ብዬ አላደርገውም። ያለማንም ጥረት ነው። እዚህ ብቻዬን ብቻዬን ስንት ዋጋ ከፍዬ ያሳደግኩት ቻናል ነው። ኢንሻአላህ እንደሚስተካከል አምናለሁ። በዚህ አጋጣሚ ሪድዋን ሀያቱ ዘይኑ እጅግ በጣም ላመሰግናችሁ እወዳለሁ። ሁለታችሁም ማለት ነው። በውስጥ ስላዋራችሁኝ ከልብ አመሰግናለሁ። ማሚ እንደዚሁ። ነገር ግን ዛሬ ይዤላችሁ የመጣሁትኝ በአሚና በማነች ይቺ የሆነች ሴት አሰዳቢ ማለት ነው። ማነው ስሟ? ስምሽ መዲናዋ? አዎ መዲ፣ አንቺን ዛሬ አጥቤ ላሰጣሽ ነው የመጣሁት። ይህን ቪዲዮ ለመስራት እውነት ያነሳሳኝ አንደኛ ድንቃ ድንቅንም አጥቤ አሰጠዋለሁኝ። በዚህ አጋጣሚ ጓደኛዬ ባልሽን አጥቤ ስለማሰጣው ቅር እንደማይልሽ አምናለሁ። ምክንያቱም ድንቃ ድንቅ ሰው የሚልህን ስለማትሰማ ማለት ነው። ነግሬ ነበረ በመጀመሪያ ቀን ይሄ ነገር ቀልድ ነው ድንቁ፣ ብዙ ነገር መስራት ትችላለህ፣ አማራ ክልል ላሉት ድምፅ ብዬ ስንለው የራሱን ሀሳብ ብቻ ስለሚከተል በዚህ አጋጣሚ አደንቅልሃለሁ። የሰውን ሀሳብ አለመስማት በራስ ሀሳብ መመራት ጥሩ ነው። ነገር ግን አንዳንዴ የሰዎችን ሀሳብ መስማት መልካም ነው ብዬ አስባለሁ። ነገር ግን አሚ የምትባለው የወንድ አልጫ ማለት ነው፣ ሴታ ሴት ነህ። ለእኔ ልንገርህ፣ ጥግህን ነው ማስይዝህ፣ አልፈራህም። ዛሬ ልካችሁ ነው የምነግራችሁ። ምክንያቱም እንደዚህ አይነት የዘቀጠ እና የወረደ ድክመት ያለው ነገሮችን ይዛችሁ መታችሁ ሀሳብ ሲሰጧችሁ ደግሞ copyright እንልካለን መጥሬሽ ጓ የምትሉት ነገር አለ። ዛሬ ይህን ቪዲዮ ለመስራት ያነሳሳኝ መሪ የምትባየው ሴት አሰዳቢ ነሽ። ለእኔ ልንገርሽ፣ አንቺ ማን ስለሆንሽ የሰው ሰው ትሳደቢያለሽ? የጻፍሽው comment የሆነ ቤት አይቼዋለሁ። ይህን ቪዲዮ ለመስራት አስለን ያነሳሳኝ ያ ነገር ነው። ሰው ሴትነቱን፣ እኔ ሴትነቴን ላስከብረው የምችለው እራሴ ነኝ። እራሴ ሴትነቴን ካወረድኩት ማንም ሰው ያወርደዋል። እንደተባለው ነው። Prank እንደሆነ እናውቃለን። እኛ ግን ተጃጃለላችሁ። ሲጀመር ማንም ሰው የእናንተን ተከታይ አይሆንም። እኔ subscribe ን በነገራችን ላይ አንስቻለሁ። ለምን እንደሆነ ታውቃላችሁ? በዚህ የዘቀጠ ስራ ራሴንም ማውረድ ስለማልፈልግ። ነገር ግን የሆነ የወንድነት ባህሪ ቢኖርህ መልካም ነው። ወንድ በነገራችን ላይ ያንጠለጠለ ሁሉ ወንድ አይደለም። ወንድ ማለት ለእኔ ለሴት ክብር ያለው፣ የራሱን ትዳርም ሆነ ፍቅሩን የሚያከብር፣ ቆፍጠን ብሎ ራሱን የሚያስከብር እንጂ የሚሽለጠለጥ ወንድ ለእኔ ወንድ አይደለም። ቆንጆ ነህ፣ አቋም ያምራል። ማንኛውንም ሴት የማማለል ብቃት አለ። ትላንት ፋሲካን አፈቀርኩ ብለህ ስታለቃቅስ ነበረ። ዛሬ ደግሞ በማይረባ ነገር ወር ባልሞላ ጊዜ ውስጥ መተህ ትላላጣለህ። ታስታውሳለህ? እኔ ፋሲካን አፈቀርክ ስትል የእውነት መስሎኝ አልቅሼ አውቃለሁ። ግን ደግሞ አንተ እኛ ላይ mood አትይዝብንም። የዥልጥ prank ነው የሚባለው፣ ተዠለጥክ ማለት ነው። የሌለ ፓራ አደረጋችሁን። ያ ሳያንሳችሁ ደግሞ ወታችሁ በ copyright ለማስፈራራት፣ ያ ሳያንሳችሁ ደግሞ ወታችሁ ትላላጣላችሁ። በዛ ላይ commentator ኦች ማለት ነው እናንተ ናችሁ። እስኪ አንድ ጥያቄ ልጠይቃችሁ። አሁን አማራ ክልል በሰሜን ወሎ አማራ ክልል ውስጥ የሚሰቃዩት ወገኖቻችሁ ለእነሱ ቪዲዮ ሲሰራ ሄዳችሁ አታዩ። እንደዚህ አይነት የበከተ ግን prank ሲባል ሄዳችሁ ታሽላላላችሁ። የኔ ወንድም አትርሳ። አንድ ጊዜ ታስታውሳለህ፣ 100 ምናምን ነበር view ክ። ያን ጊዜ ሁሉንም ሰው የሌለ ትወዳለህ፣ ታበረታታለህ ምናምን። አሁን ግን በማይረባ ነገር እስኪ ወንድነትን ዝቅ አድርገህ የማይረባ prank ትሰራለህ። እኔ ልልህ የምችለው ነገር ቢሆን ወንድ ሁን ነው። ወንድ ቆፍጠን በል። ማንንም ሴት የማማለል ብቃት አለ። ማንንም ሴት የማንበርከክ ብቃት አለ። ግን ይሄ አቋም አማራ ለአማራ ይሄ መንፌ አይነፋም።
ሁሉ ነገራችሁ ያስጠላል። ግን አንቺ ማለት ነው እየሄድሽ አንቺ ላይ በሰሩ ሰዎቹ ላይ ልትሳደቢያች ሰሚያለሽ። ጥግሽን ያዥ፣ አፍሽን አትክፈች። አንቺ ሴት አይደለሽም። ሴት ማለት የራሱን ሴትነት የሚያስከብር ነው። ሰሚያለሽ። ትላንት ትላላጫለሽ፣ እንደ አፍሽን ትከፍቻለሽ። አሁን አንቺ እንደው እኔ አንቺን ቢያደርገኝ እደበቃለሁ እንጂ ወጥቼ እኔ ላይ በሰሩብኝ ሰዎች ላይ አፌን አልከፍትም። አንቺ ግን ትሳደቢያለሽ ጭራሽ ማለት ነው። በጣም ነው የምታስጠሉት የእውነት። በዚህ አይነት እይታ የመጣ በአፍንጫው ይተከል። ብትጥሩ በጣም ብዙ ነገር መስራት ትችላላችሁ። ባልና ሚስት ናችሁ። ባልና ሚስት ነው። እስኪ እነ ፋኒ ሳምሪን እንደ ብዙ እነ ማሂና ማን ነው የሚባለው ብቻ እነ ማሂ ምናምን ነገር ብቻ እነሱን እዩዋቸው እስኪ፣ ከነሱ ኮርጁ። የሆነ ሰገጤ አትሁን። የሰገጤ prank የሰገጤ እይታ የሆነ የማይመስጥ እያመጣችሁ እዚህ አትላላጡብን። በጣም የምታስጠሉት። በእናንተ ምክንያት ትዳርም ወንድንም ፈራን እኮ። እንደናንተ ከሆነ ትዳር በአፍንጫ ይውጣ። ምነው ብቸኝነቴ ሰላም አለው የእውነት ኸይር ኢንሻአላህ። በዛ ላይ ደግሞ እናንተን ሲሰርቧችሁ የምትሳደቡት ነገርስ፣ እኔ መሳደብ አልወድም፣ ግን ሰገጤ ናችሁ። የሆነ ያልበሰላችሁ ጥሬ በጣም ማገዶ ትፈጃላችሁ እናንተ ለመሰልጠን ወይም ደግሞ እናንተ እንትን ለማለት። የሆነ ትዳር እንኳን የትዳርን እንኳን አህላቅ የላችሁ። ኒካ ካላችሁ ተብሏል። ኒካ ካላችሁ እስኪ ወጥታችሁ አሳዩን ወይም ምስክር አንተ ባየ። በዛ ላይ ደግሞ ድንቃ ድንቅ ድንቃ ድንቅ አናደኸኛል። መጀመሪያ አንድን ነገር ሚዲያ ላይ ስናወጣ እርግጠኛ መሆን አለብን። ተሳስተ ሊሆን ይችላል። አዎ ስህተት ሰርተሃል። ግን አንዳንዴ commentator ኦችን መስማት ወይም ደግሞ መተው በሚነግሩህን ሰዎች መስማት መቻል አለብን። እኔ ነግሬህ ነበረ። እኔ ብቻ ሳይሆን በጣም ብዙ ሰው። ነገር ግን እኛ አይናችንን የምንጨፍነው ነገር አለ። መልካሙ አስተሳሰብህን እናደንቃለን፣ ወይም ደግሞ ሰውና ሰው ለማስታረቅ የሞከርክበትን መንገድ እናደንቃለን። ምክንያቱም እኔንም ከጓደኛዬ ጋር ስላስታረከኝ ማለት ነው። ነገር ግን ላንሸው እንደዚህ አይነት የሰገጤዎቹ አንተ በጣም አራዳ ነህ ብዬ አስባለሁ። ግን የሰገጤዎቹ ቪዲዮ እንደዚህ አይነት የሰገጤ prank እያየህ ግን የእውነት መንቃት ትችል ነበረ። ለነገሩ እኛ ኩላሊት የለንማ፣ ኩላሊት የላችሁም ብሏል ስማርት። ኩላሊት የለንም። እኔ ሳሎን ኩላሊት የላችሁም ያለው ስማርት ነው። እና እኛ prank እንደሆነ እናውቃለን። ነገር ግን በቃ እንሸወድላችሁ ምናምን ነገር ብለን ነው የተሸወድንላችሁ። ጠይብ ተሸወድንላችሁ። ግን የሆነ አንድ ሁለት ቪዲዮ ቢበዛ እስከ ሶስት ቪዲዮ ይሰራል። አንተ በቀን ሶስት አራት ቪዲዮ እየመጣ ትጃጃላለህ እንዴ? ለእኔ ቢጤ አትሰጡትም? መርዳት ከፈለጋችሁ ወጥተህ እዚህ መነጽር ሰበርኩ ፓንትና ጡት ማስያዣ ነበር የቀረው ወይስ እሱን ይዛብክ ስለሄደች ነው? ወጥተህ እሱ ልትሰብር ቀድ ነበር። እሱን ቪዲዮ share እያደረጋችሁ ደግሞ ቲክቶክ ላይ ጭራሽ ዩቱብ ሲሰለችን በቲክቶክ እረበሻችሁ። የእናንተ ቪዲዮ ማናይበት የት እንሂድ? Subscribe አነሳን ጠይብ ያ ሳይበቃ ደግሞ ጭራሽ አሁን ቲክቶኩንም ነጀሳችሁ አስጠላባችሁ። ደግሞ ወጥተው ሀሳብ ሲሰጧችሁ ለማታውቁ እኔ ልንገርህ፣ ትዳር አይደለም በፍቅር ህይወት የራስህን ጸብ ወጥተህ ሚዲያ ላይ ልትናገረው አይገባም። የሆነ ሚዲያ ላይ ወጥተህ የምንናገረው ነገር ገደብ ሊኖረው ይገባል። አዎ ሴታ ሴት ነህ፣ እውነት ሴታ ሴት ነህ። እውነት እንዴ የሌለ ነው የምታስጠላው። እውነት እስኪ ተጠቀምበት ራስህን። ቆንጆ ነህ ነገርኩህ፣ እኔ 100 ጊዜ እነግርሃለሁ። ራስህ ብትጠቀምበት ብዙ ማንንም ሴት የማንበርከክ ብቃት አለ። ትላንት ፋሲካን ብለህ ስታለቃቀስ ነበር። ኮሮና ሳያምህ ኮሮና አመመኝ። ወይኔ ስሙን ጠራሁት እናንተ copyright ያደርግብኝ ይሆን እንዴ? እና ማለት ነው በቃ የፋራ በእናትህ የሌለ የሆነ የተበላበት mood ነው። በቃ ከዚህ በኋላ ፈቀኩኝ ተፈቃቀልኩኝ እያላችሁ እየመጣችሁ አትበጥብጡን። በቃ እስኪ ሌላ ደግሞ idea ቀይሩ፣ ወይም ደግሞ እንደተባለው እየወጣችሁ ትቼዋለሁ። ለማንኛውም ነገ መታችሁ ደግሞ አንሶላ አንጥፉልን ወይም ደግሞ እግር ያዙ እንዳትሉ፣ ቀስ ብላችሁ የቀራችሁ እናንተ እዚሁ ምናምን ነገር እና ስለዚህ ምናምን ነገር አሁን እኮ ጓ የምትሉ አትጠፉም። እኔ ግን አልሰማችሁም። ለምን ደግሞ የማልሰማችሁ ታውቃላችሁ? አልሰማችሁ በዚህ ሰምቼ በዚህ ነው ማፈሰው። አላኩል ያህል ግን ማለት ነው እውነት የምታወጡት ወይም የምትሰሩት prank እስኪ ከሌሎች እንማር። የሆነ የምንሰራው ነገር እውቀቱ ይኑረን። እኔ prank አልሰራም። ለምን አልችልም። የማልችለው ነገር እዚህ ጋር አላቦካውም መጥቼ አላበላሸውም። የሰው ልጅ የሆነ እይታ ሊታይልህ ይችላል። ስትጃጃል፣ ስትሙዝቅዝቅ ስትል፣ የሆነ ዝፍጥፍጥ ስትል ያዩልሃል። እየታየልህ ነው እይታ። በ3 ሰዓት ውስጥ 8 9 ሺህ እይታ ስታገኝ በቃ ፎቅ የሆንክ መሰለ። ገባህ? ነገር ግን አትርሳ፣ ይሄ ነገር ነገ ከነገ ወዲያ ቻናል ላይ ይቀመጣል ወይስ ደግሞ clear ልታደርገው ነው? አንዳንዴ ዶላርን ብቻ አኒ፣ አንዳንዴ ደግሞ እይታን ብቻ አናስብ። በቃ የሆነ የራሴን ክብር ይነካል ወይ የኔን በቃ የኔን ስም ነገ ከነገ ወዲያ ያጠለሻል ወይ ብላችሁ እዩ፣ አስቡ። ግን ደግሞ ሲሰጣችሁ comment እንትን አትበል። ወላሂ አጥቤ ነው ማሰጣ። አንተ ጀግና ነህ፣ ነገርኩ። ዩቲዩብ comment ነግሬሃለሁ እኔ በውስጥ ማስለን ስደውልልኝም አላነሳሁ፣ ስጽፍልኝም ያልመለስኩልህ በቃ ስላስጠላኸኝ ነው። ለምን ያስጠላኸኝ ነግሬሃለሁ፣ መናገር የምፈልገውን ነገር በቃ እናንተ የሆነ የዥልጥ prank ነው የምትሰሩት ማለት ነው። ገባ ደግሞ ልትሳደቢ አትሞክሪ። አንቺን ቢያደርገኝ አይደለም ወደ comment ስር መልከስከስ ይቅርና እኔ የራሴ ቪዲዮ የተሰራበት ቦታ አልገኝም። ለምን እንደሆነ ታውቂያለሽ? የሰራሁት ነገር ሴትነቴን የሚያዘቅጥ ስለሆነ ማለት ነው። እኔ ብዙ YouTuber ኦች አውቃለሁ። በእኔ ደረጃ ከኔ ጋር የጀመሩ YouTuber ኦች አቤታቸው አልሄድም፣ ቤት አይመጡም። በእርግጥ ግን በደንብ ነው የማያቸው፣ በጣም ክብራቸውን ጠብቀው እዚህ የደረሱት ተፍጨርጭረው፣ እንደናንተ እንደዚህ የማይሆን prank ሰርተው፣ እንደናንተ የማይሆን ስራ ሰርተው ምናምን ነገር አይደለም። በቃ ክብራችሁን ጠብቁ። ነገ ከነገ ወዲያ እናንተ አንድ ነገር ልንገራችሁ፣ አንቺ በዚህ መጠን ስትወርጂ ወንድ ልጅ ነው። ወንድ ልጅ ደግሞ በውስጡ ነው የሚይዘው። ምን ወደድኩሽ ምናምን ነገር አሁን ለይተው ሊፈልግሽ ይችላል፣ ሊፈነግልሻል፣ አንድ ቀን ይወረውርሻል። እሱ ፋሲካንም ረሳኋት ብሏል እኮ በአንድ ወር ውስጥ። እንደዛ እንዳላለቀሰ እዚህ አሙኝ ፈለጠ ቆረጠኝ እንዳላለ ሁላ አሁን ደግሞ ረስቷት አንቺም ወደ ህይወቱ አስገባ። አንደኛ ሀላል ያልሆነ ግንኙነት ከሆነ ነው። ሁለተኛ ነገር ለነገሩ በአንድ ወር ውስጥ እንዴት ኒካ ልታስር ትችላለህ? ወይም ደግሞ የኒካ ወረቀት ምናምን እንፈልጋለን እንዴ? እኛም እኮ የሌለ እንዴ ተጃጃልን ወላሂ። ሶስተኛ ሁለተኛ ነው ሶስተኛ ብቻ እንደዛ ቆጠሩ እናንተ። ራስሽን እያስናቅሽ ነው። ወንድ ልጅ ራስሽን ስታስከብሪ ነው ሊያከብርሽ የሚችለው። በእርግጥ በፍቅር ውስጥ ዝቅ ማለት ሽንፈት አይደለም። የእናንተ ግን ፍቅር ሳይሆን እናንተ እርስ በራሳችሁ ከምትፋቀሩት በላይ እይታው ነው የምታፈቅሩት። YouTube ቻናላችሁ ነው የምታፈቅሩት። ግን YouTube ቻናላችሁ ወይም ደግሞ ራሳችሁን አስከብራችሁ ነው መስራት የሚገባችሁ እንጂ እንደዚህ አውርዳችሁ ተዝበጥብጣችሁ ተዘፋፍጣችሁ ተጃጅላችሁ ጀል ብላችሁ አይደለም። እና አትሳደቢ እሺ። አንቺ አፍሽን አትክፈች። የምሬ ነው እሺ። እውነት እኔ reply የማልጽፍልሽ ቦታ ሆኖ የተሳደብሽው ነገር እንጂ አለቅሽም ነበር፣ እሰድብሽ ነበረ። ግን አንቺ ወርደሽ ሰውን አታውረጂ። ሰው አንቺ ተሳስተሽ ሰዎችን አታሳስች። እኔ ለመጀመሪያ ጊዜ እዚህ ስድብ ስሳደብ አልወድም፣ ስድብም አልደግፍም። ግን እንደዚህ የዘቀጠ ሰው ሳይ ግን እነግራችኋለሁ ጥግ ድረስ ማለት ነው። አትሳደቢ። ራስሽን ካስከበርሽ ማንም ሰው ያከብርሻል። እኔ የሆነ የተሳሳተ ነገር ስሰራ ካየ ማንም አጥቦ ያስጣኝ መብታቸው ነው። ግን ራሴን ካስከበርኩኝ ያከብሩኛል። ራሴን ካላከበርኩ ደግሞ ማንም ሊያከብረኝ አይችልም። ስለዚህ አፍሽን አትክፈች በየቦታው እየሄድሽ ማለት ነው። የእነሱን ስራ እንደግፋለን ምናምን የምትሉ ደግሞ የውሸት አጣቢዎች ማለት ነው፣ ወይም ደግሞ የውሸት ተከታዮች መከተል ትችላላችሁ። ሰው ይከተል ብላችሁ ደግሞ ማለት ነው ማንንም እንትን ማለት አትችሉም። የሆነ እንትን ማለት አትችሉም። እኛም ማስገደድ አትችሉም። ማንም የእነሱ መከተል ትችላላችሁ፣ መብታችሁ ነው። እኔ እንደውም ነግሬያችኋለሁ፣ subscribe አንስቻለሁ። ለምን ጥሩ ስራ ሲሰራ ላይለት እችላለሁ እንጂ እዚህ መጥቶ ሲነፋረቅ የሆነ እንደ ሴት ሲያደርገው አይ ወንድ ልጅ እንደዚህ ሲሆን ያስጠላል። አቦ ወንድሁን ወንዱን ወንድ ወንድ ነግሬ ካለው መጀመሪያ ላይ ያንጠለጠለ ሁላ ወንድ አይደለም። የወንድ መጠሪያ ያለው ሁላ ወንድ አይደለም። ወንድነትን የምታስከብረው አንተ ነህ። ገባህ? እና ድንቃድንቅ ከዚህ በኋላ ባትሸወድ መልካም ነው። ሰው የሚልህን ስማ ለማለት እወዳለሁ። የ prank የሚያስጠላ prank፣ የአመቱ የዥልጦች prank ልበለው። በቃ የአመቱ የዥልጦች prank ብየዋለሁ። እና አትሳደቢ፣ ይሄን ለማለት እወዳለሁኝ። በመቀጠል ተመልካች ደግሞ እየሄዳችሁ ጓ ከምትሉ እንደኔ መተው አለማየት ይሻላችኋል። ወይም ደግሞ የእውነት ታለቃቅሷላችሁ የእውነት የምር መስላችሁ። ለኩል ያህል ይሄ ነው ማለት የምፈልገው። አጥቤ ባሰጣችሁ ደስ ይለኛል። እና ይሄ ነው የዛሬ ቪዲዮዬ። እኔንም ደግሞ የማፈቅረው ሰው ፈልጉልኝ። ማን ላፍቅር በእናታችሁ? እኔ ማፈቀርኩ ብዬ አንድ ሰሞን ማልቀስ እንዴት እንዳማረኝ። በቃ እይታ ያለው እሱ ነው። ኸይር ኢንሻአላህ። ቆይ እኔ ለማፍቀር ምን ያንሰኛል? አፈቀርኩ ምናምን ብዬ አንድ ሰሞን ካላልኩኝ አይሆንልኝም። በቃ የማፈቅረውን ሰው እስኪ comment ስር አስቀምጡልኝ። አዳሚ እኮ የሆነ ሰው ስም ትጠሩ ይሆናል። እና ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በድጋሚ ዘይኑ ማሚ ምርጥ ጓደኛዬ እና ሪድዋን ሀያቱ ከልብ አመሰግናለሁ። ከጎኔ ስለሆናችሁ፣ ልታበረታቱኝ ከጎኔ እንሆናለን ስላላችሁኝ ክበሩልኝ። እንግዲህ ኢንሻአላህ ባለ ፍቃድ ለመስራት እሞክራለሁ። ቻናሌንም ለማስተካከል እሞክራለሁ። የዛሬው ቪዲዮ ይህን ይመስላል ውዶቼ። እንዳንዛዛውባችሁ አውቃለሁ። ፎክስ ሁላ ልገጥመው ነበረ አሚ የሚባል ሰውዬ፣ ነገር ግን ቁመቱን ሳስበው ረዘም ስለሚል ትንሽ ፈርቼው ነው እንጂ አልፈራውም ነበር። እና በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ። Like share እያደረጋችሁ ለእነዚህ ልጦች አድርሱልኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኩ ካለ በጣም ይቅርታ። መልካም ጊዜ።